ህዝባዊ ወያኔ ሓርነት ትግራይ ህወሓት የህጋዊ ሰውነት ስረዛ ይነሳልኝ ጥያቄን ውድቅ ማድረጉን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ቦርዱ ትናንት አርብ ግንቦት 4 ቀን 2015 ዓ.ም ተጽፎ ዛሬ በማህበራዊ መገናኛ ገጾቹ ባወጣው ደብዳቤ ህወሓት ህጋዊ ሰውነቱ ከተሰረዘ በኋላ ለመመለስ የሚያስችል የህግ መሰረት የለም ብሏል። የሱዳን ሁለቱ ተፋላሚ ኃይላት በጅዳ ሳዑዲ አረቢያ እያደረጉ ያለውን የተኩስ አቁም ንግግር ለመቀጠል መስማማታቸው ሲገለጽ፣ መዲናዋ ካርቱም በአየር በታገዘ ጥቃት ውጊያው ተጠናክሮ መቀጠሉን ነዋሪዎች ተናገሩ። ሩሲያ ውስጥ በ2 ቀናት በደረሱ ሁለት የጦር አውሮፕላኖች አደጋ ሁለት አብራሪዎች መሞታቸውን የሩሲያ የመከላከያ ሚኒስቴር አስታወቀም። ሩሲያ ወደ ራሷ በጠቀለለቻት የክሬሚያ ግዛት ትናንት በልምምድ ላይ እያለ በተከሰከሰ ሄሊኮፕተር ሁለቱም አብራሪዎች መሞታቸውን ሚኒስቴሩ ገልጿል። ጀርመን ለዩክሬን የ2.7 ቢሊዮን ዩሮ ወታደራዊ ድጋፍ ማድረጓን ዛሬ ይፋ አደረገች። ጀርመን ለዩክሬን የሰጠችው ወታደራዊ ድጋፍ ጦርነቱ ከተጀመረ ወዲህ እጅግ ከፍተኛው ነው ተብሏል። ዜናውን በዝርዝር። ህዝባዊ ወያኔ ሓርነት ትግራይ ህወሓት የህጋዊ ሰውነት ስረዛ ይነሳልኝ ጥያቄ ውድቅ ማድረጉን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ቦርዱ ትናንት አርብ ግንቦት 4 ቀን 2015 ዓ.ም ተጽፎ ዛሬ በማህበራዊ መገናኛ ገጾቹ ባወጣው ደብዳቤ ህወሓት ህጋዊ ሰውነቱ ከተሰረዘ በኋላ ለመመለስ የሚያስችል የህግ መሰረት የለም ብሏል። ህወሓት በትግራይ ክልል የነበረው ጦርነት በሰላማዊና ህገ መንግስታዊ መንገድ መፈታቱን እንዲሁም በፓርቲውና በፌዴራል መንግስት መካከል የጋራ ውሳኔ ላይ መደረሱንና ስምምነቱን ተከትሎ የተኩስ አቁም እርምጃ መወሰዱን በመጥቀስ ፓርቲው በአመፃ ተግባር ላይ ተሰማርቷል የሚለው ድምዳሜ መለወጡ ታሳቢ ይደረግልኝ ማለቱን ቦርዱ አመልክቷል። ይህንኑ መሰረት በማድረግም ህወሓት የፓርቲውን ህጋዊ ሰውነት ስረዛን ጨምሮ በፓርቲው ኃላፊዎችና ሀብት ላይ ተላልፎ የነበረው ውሳኔ ይነሳልኝ በደብዳቤ መጠየቁን ነው ቦርዱ የገለጸው። ነገር ግን ህወሓት አሁን በአመፃ ተግባር ላይ ተሰማርቶ ባይገኝም እንደገና ለፓርቲው ህጋዊ ሰውነትን ለመመለስ የሚያስችል ድንጋጌ በአዋጅ 1162/2011 ላይ ተደንግጎ አይገኝም ያለው የምርጫ ቦርድ ለቦርዱ የቀረበው የህጋዊ ሰውነት ይመለስልኝ ጥያቄ በህግ የተደገፈ ባለመሆኑ አልተቀበልኩትም ብሏል። ህወሓት ህጋዊ የፓርቲነት ሰውነት አግኝቶ መንቀሳቀስ የሚችለው በአዋጅ ቁጥር 1162/2011 አንቀጽ 66 መሰረት በድጋሚ የምዝገባ ጥያቄ ሲያቀርብና ቦርዱ ሲፈቅድ መሆኑን ጨምሮ ገልጿል። የሱዳን ሁለቱ ተፋላሚ ኃይላት በጅዳ ሳዑዲ አረቢያ እያደረጉ ያለውን የተኩስ አቁም ንግግር ለመቀጠል መስማማታቸው ሲገለጽ፣ መዲናዋ ካርቱም በአየር በታገዘ ጥቃት ውጊያው ተጠናክሮ መቀጠሉን ነዋሪዎች ተናግረዋል። በመዲናዋ ካርቱም ህዝብ በሚበዛበት ምዕራባዊ ክፍል የብሔራዊ ጦሩ ከትናንት ምሽት ጀምሮ በፈጥኖ ደራሽ ኃይል ላይ በአየር የታገዘ የተጠናከረ ጥቃት እያደረሰ መሆኑን አንድ የአይን ምስክርን ጠቅሶ ሮይተርስ የዜና ወኪል ዘግቧል። ሁለቱ ተፋላሚ ወገኖች ባለፈው ሐሙስ ከስምምነት በደረሱባቸው ወታደራዊ ኃይሎቻቸውን ከሲቪሎች የመኖሪያ አካባቢዎች ማራቅን ጨምሮ ለእርዳታ አቅርቦቶች አስተማማኝ መተላለፊያዎችን መክፈትን ተግባራዊ ለማድረግ በሚያስችሉ ስልቶች ላይ ቀጥለው ለመነጋገር መስማማታቸውን የሳዑዲ አረቢያን አንድ ከፍተኛ ባለስልጣንን ጠቅሶ የዜና ምንጩ ዘግቧል። የሰላም ንግግሩን እያስተናገደች የምትገኘው ሳዑዲ አረቢያ የተኩስ አቁም ለማረጋገጥ ያለመ ነው በተባለለትና ጅዳ በምታስተናግደው የአረብ ሊግ ስብሰባ ላይ እንዲገኙ ጀነራል አብዱልፈታህ አልቡርሃንን ጋብዛለች። ነገር ግን ከደህንነት ዋስትና ጋር በተያያዘ ጀነራሉ ከሀገር ላይወጡ እንደሚችሉ ሌሎች ሁለት የባሕረ ሰላጤው ሀገራት ዲፕሎማቶች ተናግረዋል። ምዕራባዊ ኮንጎ ዲሞክራሲያዊ ሪፐብሊክ ውስጥ በተፈጸመ ጥቃት አምስት ሰዎች መገደላቸውን ባለስልጣናት ተናገሩ። ሞቦንዶ የተሰኙ የሚሊሻ ቡድን አባላት ሳያደርሱ አልቀረም በተባለው ጥቃቱ የተሻለ መረጋጋት በሚታይበት የአገሪቱ ክፍል ከቅርብ ጊዜ ወዲህ ጥቃቶች ተደጋግመው እየተፈጸሙ ነው ተብሏል። በጥቃቱ ከተገደሉት ሁለት ወታደሮችና አንድ የፖሊስ መኮንን ጨምሮ ሁለት ሰላማዊ ሰዎች ይገኙበታል። ታጣቂ ቡድኑ ቦተሾንጎ በተሰኘችው መንደር ላይ ጥቃቱን ካደረሰው በኋላ የሟቾች ቁጥር ከገለልተኛ አካል አለመረጋገጡንና ቁጥሩም ከዚህ በላይ ሊያሻቅብ እንደሚችል የፈረንሳይ ዜና አገልግሎት ዘግቧል። ካለፈው ዓመት ሰኔ ወር አንስቶ በአካባቢው በተቀሰቀሱ ግጭቶች 300 ያህል ሰዎች መገደላቸውን የሰብአዊ መብት ተከታታይ ድርጅት ሂውማን ራይትስ ዎች ገልጿል። በምዕራባዊ የአገሪቱ ክፍል የሚከሰቱ ግጭቶች በምስራቃዊ የአገሪቱ ክፍል ከኤም 23 አማጺ ቡድን ጋር በሚደረገው ጦርነት ምክንያት ተዘንግቶ መቆየቱ ለግጭቶች መባባስ በምክንያትነት ተጠቅሷል። ይህ ዶይቼ ቬለ ነው። ሩሲያ ውስጥ በ2 ቀናት በደረሱ ሁለት የጦር አውሮፕላኖች አደጋ ሁለት አብራሪዎች መሞታቸውን የሩሲያ የመከላከያ ሚኒስቴር አስታወቀ። ሩሲያ ወደ ራሷ በጠቀለለቻት የክሬሚያ ግዛት ትናንት በልምምድ ላይ እያለ በተከሰከሰ ሄሊኮፕተር ሁለቱም አብራሪዎች መሞታቸውን ሚኒስቴሩ ገልጿል። ለአደጋው የቴክኒክ ችግርን በምክንያትነት የጠቀሰው ሚኒስቴሩ ሄሊኮፕተሩ የጦር መሳሪያ አለመታጠቁንና በተከሰከሰበት አካባቢ ተጨማሪ ያደረሰው ጉዳት አለመኖሩን ገልጿል። ይህ በእንዲህ እንዳለ ሌላ የሩሲያ የጦር አውሮፕላን ዩክሬን ድንበር አቅራቢያ ወድቆ መከስከሱን የድንገተኛ ጊዜ አገልግሎትን ጠቅሶ ሮይተርስ የዜና ወኪል ዘግቧል። በአደጋው ስለደረሰ ጉዳትም ይሁን ከአውሮፕላኑ መከስከስ ጋር ተያይዞ እስካሁን የተባለ ነገር የለም። አደጋው ለዩክሬን በምትዋሰነው ብራያንስክ ግዛት ሲከሰት ሳምንት ባልሞላ ጊዜ ውስጥ ይህ ለሁለተኛ ጊዜ ነውም ተብሏል። ባለፈው ሐሙስም እንዲሁ አንድ ሄሊኮፕተር በግዛቲቱ በተነሳ በአጭር ጊዜ ውስጥ መውደቁ ተዘግቦ ነበር። ጀርመን ለዩክሬን የ2.7 ቢሊዮን ዩሮ ወታደራዊ ድጋፍ ማድረጓን ዛሬ ይፋ አደረገች። ጀርመን ለዩክሬን የሰጠችው ወታደራዊ ድጋፍ ጦርነቱ ከተጀመረ ወዲህ እጅግ ከፍተኛው ነው ተብሏል። ለኪየቭ የምትሰጠውን ተጨማሪ ወታደራዊ ድጋፍ እንዳስፈላጊነቱ አጠናክራ እንደምትቀጥልም ጀርመን አረጋግጣለች። በወታደራዊ ድጋፉ ማዕቀፍ ውስጥ ከተካተቱት ውስጥ የ30 ሊዮፓርድ 1 ታንክ፣ የ15 ጂኦፓርድ ጸረ አውሮፕላን ታንክ፣ ከ200 በላይ የስለላ ድሮኖች እንዲሁም አራት አይሪስ ቲ የተሰኙ የጸረ አየር ጥቃት ስርዓት መካተታቸውን የጀርመን መከላከያ ሚኒስቴር ዛሬ ባወጣው መግለጫ አመልክቷል። ሁላችንም ይህ ህገወጥ ጦርነትና ቀውስ በቶሎ እንዲጠናቀቅ እንፈልጋለን ያሉት የጀርመን የመከላከያ ሚኒስትር፣ ነገር ግን ይህ ሊሆን አሁን መገመት እንደማይቻል ተናግረዋል። የወሰደውን ያህል ጊዜ ቢወስድም ጀርመን ድጋፏን እንደማታቋርጥም ሚኒስትሩ አረጋግጠዋል። የዩክሬን ፕሬዚደንት ጽህፈት ቤት ኃላፊ አንድሪ የርማክ አጋራችንን እናመሰግናለን ሲሉ በቴሌግራም ገጻቸው ጽፈዋል። ዩክሬን በመጪዎቹ ሳምንታት ወይም ወራት በሩሲያ ላይ ለመክፈት ላቀደችው መጠነ ሰፊ የመልሶ ማጥቃት ምዕራባውያን አጋሮቿን የረዥም ርቀት ተወንጫፊ ሚሳይልን ጨምሮ የጦር አውሮፕላኖችና የከባድ መሳሪያ ተተኳሾችን እንዲያቀርቡላት ጠይቃ ነበር። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁ። ህዝባዊ ወያኔ ሓርነት ትግራይ ህወሓት የህጋዊ ሰውነት ስረዛ ይነሳልኝ ጥያቄ ውድቅ ማድረጉን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀም። የሱዳን ሁለቱ ተፋላሚ ኃይላት ጅዳ ሳውዲ አረቢያ እያደረጉ ያለውን የተኩስ አቁም ንግግር ለመቀጠል መስማማታቸው ሲገለጽ፣ መዲናዋ ካርቱም በአየር በታገዘ ጥቃት ውጊያው ተጠናክሮ መቀጠሉን ነዋሪዎች ተናግረዋል። ሩሲያ ውስጥ በ2 ቀናት በደረሱ ሁለት የጦር አውሮፕላኖች አደጋ ሁለት አብራሪዎች መሞታቸውን የሩሲያ የመከላከያ ሚኒስቴር አስታወቀም። ጀርመን ለዩክሬን የ2.7 ቢሊዮን ዩሮ ወታደራዊ ድጋፍ ማድረጓን ዛሬ ይፋ አደረገች። ዜናው በዚሁ አበቃ። ጤና ይስጥልኝ።
ለዓለም ዜናው ታምራትን አመሰግናለሁ። በሱዳን የተቀሰቀሰውን ጦርነት በመሸሽ ከ300 በላይ ሰዎች በቤንሻንጉል ጉሙዝ ክልል ወደሚገኘው የኩርሙክ ወረዳ መድረሳቸውን የክልሉ የአደጋ ስጋት ስራ አመራር ኮሚሽን ኃላፊ አቶ ታረቀኝ ታሲሳ ለዶይቼ ቬለ ተናገሩ። ኃላፊው እንዳሉት ኩርሙክ ከደረሱት መካከል ሱዳናውያን፣ የማላዊ፣ የሩዋንዳ፣ አውስትሬሊያ፣ የአሜሪካ ዜጎች ይገኙበታል። ከኢትዮጵያ ተፈናቅለው ወደ ሱዳን የተሰደዱ 9000 ገደማ ሰዎች ተመልሰው በቤንሻንጉል ጉሙዝ ክልል እንደሚገኙ አቶ ታረቀኝ ገልጸዋል። ነጋሳ ደሳለኝ ተጨማሪ ዘገባ አለው።
የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ደግሞ በርካታ ሱዳናውያን በተለያየ አቅጣጫ ወደ ኢትዮጵያ መግባታቸውን ገልጸዋል። ከመተማ እስከ አሶሳ ዞንና ጋምቤላ ክልል 19 ሺህ የሚደርሱ ሱዳናውያን መመዝገባቸውም ተገልጸዋል። ከአሶሳ ከተማ በ96 ኪሎ ሜትር ርቀት ላይ በምትገኘው ኩርሙክ ወረዳ 440 ሱዳናውያን ተመዝግበው እንደሚገኙ ዩኤን ኦቻ አመልክተዋል። ስማቸው እንዲጠቀስ ያልፈለጉ አንድ የኩርሙክ ወረዳ ነዋሪም ከባለፈው ሳምንት ማክሰኞ ጀምሮ ብዙ ቁጥር ያላቸው ሱዳናውያን ወደ ወረዳው ገብተዋል። በስፍራው ጊዜያዊ መጠለያ ጣቢያ መዘጋጀቱንም ተናግረዋል።
እንጂ መጥቶ ስደተኛ ምናምን አሁን UN ኦች ታዛ ጋር ድንኳን ጥሎላቸው እያገዟቸው ነው። ኩርሙክ፣ ታችኛው ኩርሙክ ማለት ነው። እኛ እና ኩርሙክ UN በጣም ብዙ ናቸው። ግን UN ኦች መጥቶ እነሱን support ያደርጉ ነው። ድንኳን ጥሎ ምናምን ብዙ ስደተኛ አለ። ለምሳሌ አሁን መጥቶ ትናንት በመኪና ሄጄ ብዙ ድንኳን ነው ተጥሎ ያለ፣ በጣም ብዙ ማለት ነው።
የቤኒሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን ኃላፊ አቶ ታረቀኝ ታሲሳ ለዶይቼ ቬለ እንደተናገሩት የሱዳንና ሌሎች ሀገራት ዜግነት ያላቸው